በ universe ውስጥ ሕይወት ያለው ፍጡር የሚኖረው መሬት ላይ ብቻ ነው ወይ? ብቸኛ ፍጡራን ነን ወይ? በሌላው ዓለም ላይስ የሰለጠኑ ፍጡራን የሉም ወይ? የሚሉት ጥያቄዎች በተለያየ መድረክ የሚነሱ ነገር ግን በቂ መልስ ያልተገኘላቸው ፈታኝ ጥያቄዎች እንደሆኑ እስከ ዛሬ አሉ። ቻናላችንን subscribe ማድረግ ለእናንተ የአንድ ሰከንድ ስራ ነው፣ ለእኛ ግን እጅግ ይጠቅመናልና ወደ ዋናው ቪዲዮ ከመሄዳችን በፊት ቻናሉን subscribe በማድረግ ቤተሰብ ይሁኑ። ዓለማችንና ሁለንታ ወይም universe እስካሁን በሰው ልጆች ሊመለሱ ያልቻሉ እጅግ ብዙ የሆኑ ሚስጥራትን ይዘዋል። የምንኖርበትን ምድር እንኳን ብናይ የጦር መርከቦች፣ አውሮፕላኖችና እንዲሁም ሰዎች ምንም አሻራ ሳይጥሉ ሚስጥራዊ በሆነ ሁኔታ በሰሜን አትላንቲክ ውቅያኖስ በሚገኘውና ቤርሙዳ በሚባለው ቦታ ላይ መሰወር እስካሁን መላ ያልተገኘለት ክስተት ነው። እንደ ጎልያድ እጅግ ግዙፍና ርዙማን የነበሩት ኔፍሌም የሚባሉ ዝርያዎች ሁኔታም የብዙዎችን አእምሮ እንደያዘ እስካሁን አለ። ከመሬት ሆነን በማናየው የጨረቃ ጀርባ ላይ በህዋ መጤዎች ወይም aliens ተሰርተው ሊሆን ይችላል ተብሎ የተገመቱ ሐውልቶችና የግብፅን ፒራሚድ መሳይ ቅርጾች በሩሲያና አሜሪካ ጠፈርተኞች ታይተዋል መባላቸው ሌላው ሚስጥራዊ ነገር ነው። በተለይ በሁለቱ ሀገራት በዚህ ጉዳይ ግልጽ ማብራሪያ አልተሰጠም ብለውም ብዙዎች ይጠይቃሉ። የጨረቃ ጀርባ የ aliens መነሻ ጣቢያ ነው ብለው የሚከራከሩም አልጠፉም። ማርስ ላይም የሰው ፊት የሚመስል ገጽታ የማርስ ውጫዊ ገጽታዋ ላይ ቫይኪንግ በተባለችው የናሳ መንኮራኩር ፎቶ ተነስቷል መባሉ በናሳም ሆነ በሌላ አካል ይህ ነው የሚባል ማብራሪያ ያልተሰጠበት ተንጠልጥሎ ያለ ጉዳይ ነው። በአሜሪካ ግዛት ላይ ደግሞ ክልል 51 ወይም Area 51 የሚባል በሰሜናዊ ላስ ቬጋስ ላይ ያለ ቦታ ከሌላ ዓለም የመጡና በሰው ልጆች የተያዙ ፍጡራን ምርምር የሚደረግበት ቦታ ነው ተብሎም ይወራል። በተጨማሪም ወታደራዊ የሆኑ በመሬት ውስጥ የተገነቡ ህንፃዎች እንዳሉና እጅግ የረቀቁ ሚስጥራዊ ምርምሮች እንደሚካሄዱበት ብዙ አሜሪካዊ ዜግነት ያላቸው የስውር ደባ ተመራማሪዎች ወይም conspiracist ኦች ይናገራሉ። ፊልም እንኳን ሳይቀር የተሰራበት ስለዚህ ቦታ የአሜሪካ መንግስት እጅግ ጥቂት ነገር ከማውራት ውጪ ምንም ፍንጭ አለመስጠቱና ምንም መናገር ያለመፈለጉ ጉዳይ የበለጠ የብዙዎችን ሐሳብ እንዲሰርቅ አድርጎታል። በሰው ልጆችና በሳይንስም የሚነሳው ሌላኛው ጉዳይ በ universe ውስጥ ሕይወት ያለው ፍጡር የሚኖረው መሬት ላይ ብቻ ነው ወይ? ብቸኛ ፍጡራን ነን ወይ? በሌላው ዓለም ላይስ የሰለጠኑ ፍጡራን የሉም ወይ? የሚሉት ጥያቄዎች በተለያየ መድረክ የሚነሱ ነገር ግን በቂ መልስ ያልተገኘላቸው ፈታኝ ጥያቄዎች እንደሆኑ እስከ ዛሬ አሉ። ዛሬ ካልዕ ፍጥረታት ወይም ደግሞ ሁለተኛ ፍጡሮች ወይም alien ኦች ወይም ደግሞ UFO ዎች ስለሚባሉ ፍጥረታት በተለያየ ጊዜ ስለመታየታቸው የጥንት መረጃዎችን ይዘን መጥተናል። Alien ኦች መሬትን ከጥንት ጀምሮ ሲጎበኙ እንደነበር መረጃዎች ያሳያሉ። ለምሳሌ ዳይኖሰሮች ምድር ላይ ይኖሩ በነበረበት ዘመን፣ ጥንታዊት ግብፅ ስልጣኔ ላይ በነበረችበት ወቅት እያለ አሁን ባለንበት ክፍለ ዘመን አሜሪካ ውስጥ እስከታዩበት ጊዜ ሁሉ ነበሩ። ጥንታዊ መዛግብትም ይህንኑ ያረጋግጣሉ። እንደ ተመራማሪዎቹ ጥናት alien ኦች የመሬት ታሪክ አንድ አካል ናቸው። የሮም empire ታላቅነት በነበረበት ወቅት ኮሎምበስ አትላንቲክን አቋርጦ ታሪካዊዋን አሜሪካ ለማግኘት ሲጓዝ የ alien ኦች ምድራዊ ጉብኝት አልተቋረጠም። ንጉሥ ቴዎዶሲዎስ ከክርስቶስ ልደት በኋላ በ393 ዓመተ ምህረት ሮም ላይ በነገሰበት ወቅት ትልቅ አንጸባራቂ የብርሃን ሉል ሌሎች ትናንሽ ሉሎችን አስከትሎ መታየቱ ተዘግቧል። በተመሳሳይ ከክርስቶስ ልደት በኋላ በ989 ዓመተ ምህረት ሶስት አንጸባራቂ ነገሮች በጃፓን ሰማይ ላይ መታየታቸውና ቀጥሎ ሶስቱም ተዋህደው አንድ ትልቅ ብርሃናማ የሆነ ኳስ መስራታቸውን ጥንታዊ መዛግብት ያስነብባሉ። የባለፉትን 750 ዓመታት አንዳንድ ክስተቶች እንኳን አለፍ አለፍ ብለን ብንዳስስ በ1271 ዓመተ ምህረት ጃፓን ሰማይ ላይ የሚያበራና የሚያንጸባርቅ UFO መታየቱ ተዘግቧል። በ1290 ዓመተ ምህረት እንግሊዝ፣ በ1479 ዓመተ ምህረት ብዙ መስኮቶች ያሉት በራሪ አካል አረቢያ ላይ፣ በ1566 ዓመተ ምህረት ስዊዘርላንድ፣ በ1666 ዓመተ ምህረት ሩሲያ እንዲሁም በ1766 ዓመተ ምህረት ስዊድን ላይ ከ UFO ጋር የተያያዙ ነገሮች መታየታቸውን ታሪክ ነክ መዛግብት አስፍረዋል።
የ15ኛው ክፍለ ዘመን የዋሻ ውስጥ ምስሎች፣ የአውስትራሊያ የዓለት ላይ ቅርጾች፣ በአፍሪካ የዋሻ ውስጥ ቅቦችና ምስሎች፣ በኢትዮጵያ ጥንታዊያት የብራና ላይና የግድግዳ ላይ ስዕሎች ለኤሊያንሶች ምድራዊ ጉብኝት መረጃነት ቋሚ ምስክር ሆነዋል። በካርቦን የጊዜ አለካክ ዘዴ በዓለም ላይ ባሉ የአርኪኦሎጂ ማጥኛ ቦታዎች ላይ የተደረገው ሌላ ጥናት ደግሞ ለተለያየ መረጃ የያዙ ምስሎችና ቅርጻ ቅርጾች እጅግ ብዙዎች ዓመታት ማስቆጠራቸውና እጅግ በሰለጠኑ ፍጡራን የተሰሩ መሆናቸውን አመልክተዋል። ታዋቂው የሩሲያ አርኪኦሎጂስት ደግሞ በኔፓል ከዩፎዎችና ኤሊያኖች ጋር የተያያዘ ከብረትና ሴራሚክ የተሰራ ጥንታዊ የሆነ ዝርግ ዕቃ አግኝቷል። በ1912 ዓ.ም በደቡብ አፍሪካ ግዙፍ የሆነና የሰው እግር ዱካ ምስል የግራናይት ድንጋይ ላይ ቅርጽ ሰርቶ ተገኝቷል። የአንድ የሃርቫርድ ዩኒቨርሲቲ ታዋቂ አርኪኦሎጂስት ደግሞ የግብፅ ፒራሚዶች በግብፃውያን አልተሰሩም ሲል ደምድሟል። ምናልባትም አጥኚው እነዚህ ፍጡራን ሰሩት ለማለት የፈለገ ይመስላል። በቅርብ ጊዜ ግኝቶች ደግሞ በ20ኛውና 21ኛው ክፍለ ዘመን የዩፎችና ኤሊያኖች መታየት በሰፊው የተዘገበ ሲሆን የማይቋረጡ ጥናቶችና ዘገባዎችም እየተደረጉ ይገኛሉ። ሀገራትም የሕዝቡንም ስሜት ለማወቅ ብዙ ጥናቶች ያደርጋሉ። ለምሳሌ በአንድ ወቅት ሕዝቡ aliens አሉ ወይስ የሉም በሚል ጥያቄ መሰረት በተሰበሰበው መረጃ መሰረት 54% አሜሪካውያን፣ 52% እንግሊዛውያንና 56% ጀርመናውያን መኖራቸውን ያምናሉ። በ1977 ዓ.ም ሲኤንኤን ቴሌቪዥን ባደረገው ጥናት ደግሞ 72% የሚሆኑ አሜሪካውያን መንግስት ከሚናገረው በላይና ለሕዝቡ ያላካፈለው መረጃ አለው ብሎ ማመናቸውን ጥናቱ አሳይቷል። በ2002 ዓ.ም የተደረገ ሌላ ጥናት ደግሞ 74% የሚሆኑ የአሜሪካ ዜጎች መንግስት በማንኛውም ጊዜ ኤሊያኖችን በተመለከተ ለሚሰጣቸው መግለጫዎች የስነ ልቦና ዝግጅት እንዳላቸው አረጋግጧል። ሌላው ከመታየትና አለመታየታቸው እንዲሁም ከመኖርና አለመኖራቸው ጋር ተያይዞ የሚነሱ የአመክንዮ አመለካከቶች አሉ። ለምሳሌ አንደኛው አተያይ ኤሊያኖችን አይተናቸው አናውቅም ማለትም የሉም ማለት አይደለም ይላል። በቂ መረጃ የለንም ማለትም አለመኖራቸውን ሊነግረን አይችልም። አየን የሚሉትም ደግሞ ያዩት ነገር የግድ alien ላይሆን ይችላል። ለምሳሌ አንዳንድ ሰዎች አትኩረት ለማግኘት በውሸት አየን ብለው የሚናገሩ ሲሆን፣ ሌሎች ደግሞ ለምርምር ወደ ሰማይ የሚሄዱ ባሉኖችን፣ የዓለም አቀፍ የህዋ ጣቢያን፣ አውሮፕላን የመሳሰሉትን እንደ alien ቆጥረው ሊናገሩ ይችላሉ። ፍጹም የማያውቁትንም ነገር ሰማይ ላይ ሲያዩ አንዳንድ ሰዎች ከ alien ጋር ካያያዙት ይህም ሌላ ተቀባይነትን የሚያሳጣ ነገር ይሆናል። የ1947 ዓ.ም የሮስዌል ክስተት። በ20ኛው ክፍለ ዘመን በአሜሪካን ታሪክ ስለ ዩፎዎች ብዙ የተወራበት ክስተት ሐምሌ 1947 ዓ.ም ሮስዌል ከተማ አቅራቢያ ላይ በረሃ ውስጥ UFO ተከስክሶ የሚበርበት ዲስክ በአካባቢው ተገኘ የሚለው ዜና ነበር። ይህ ዓመትም የቅርብ ዘመን የመጀመሪያው የዩፎ ምልከታ ዓመት ተብሎ ብዙ ተወራለት። ከዚሁ ጋር ሌላው እስከ ዛሬ ድረስ በሚስጥር የተያዘው ነገር በሰው ልጅ ታሪክ ለመጀመሪያ ጊዜ ከተሰባበረው ዲስክ ውስጥ የ alien ፍጡር በአሜሪካ አየር ኃይሎች ተይዟል መባሉ ነው። ይህንንም ሚስጥር በወቅቱ በከፍተኛ ማዕረግ ላይ ካሉ ወታደራዊ መሪዎችና ከፕሬዝዳንት ውጪ የሚያውቅ እንደሌለ ተነግሯል። የሮስዌል ጉዳይ እስካሁንም ሚስጥር እንደሆነ ቆይቷል። በዘመናችን ለመጀመሪያ ጊዜ በግለሰቦች የዩፎ መታየት የተነገረበት ተብሎ የሚታወሰው በ1947 ኬኔዝ አርኖልድ የተባለ የንግድ ሰው የራሱን አውሮፕላን እያበረረ ባለበት ወቅት ዋሽንግተን ውስጥ ሬይኒየር በሚባል ተራራ አካባቢ በፍጥነት የሚበር የዲስክ ቅርጽ ያላቸው ዩፎዎችን ማየቱን መናገሩ ነው። በ1947 ዓ.ም ብዙ ተጨማሪ የዩፎ ክስተቶች ተመዝግበውበታል። ለምሳሌ በአሜሪካ ብቻ ከሰኔ 15 1947 ዓ.ም እስከ ሐምሌ 15 1947 ዓ.ም ድረስ 832 ጊዜ መከሰታቸው የተመዘገበ ሲሆን ዓመቱን ሙሉ ደግሞ 1500 ዩፎዎች ታይተዋል የሚል ዘገባ ቀርቧል። በሐምሌ 19 እና 20 1952 ዓ.ም ደግሞ 8 የሚደርሱ በራሪ አካላት በዋይት ሃውስ ቤተ መንግስት ላይ መብረራቸው ተዘግቧል። የአሜሪካ መንግስት ስለ aliens ወይም ዩፎዎች ለማጥናት በ1950ዎቹ ውስጥ ጀምሮ የተለያዩ ፕሮጀክቶችን ከፍቶ አስጠንቷል። ለምሳሌ Sign፣ Saucer፣ Grudge፣ Blue Book እና Condor የሚባሉ ፕሮጀክቶች ነበሩ። ከነዚህ ፕሮጀክቶች ውስጥ በጣም ታዋቂ የነበረው ፕሮጀክት Blue Book የሚባለው ነው።
በ1952 ዓ.ም ተጀምሮ በ1969 ዓ.ም የተጠናቀቀው ይህ ፕሮጀክት ይዞት የተነሳው ዓላማ በራሪ አካላት ወይም UFO ዎች ለብሔራዊ ደህንነት አስጊ ናቸው ወይስ አይደሉም የሚልና በተጨማሪም UFO ዎችን ወይም aliens ን በተመለከተ ሳይንሳዊ ጥናት ለማድረግ ነው። ውጤቱንም ለማወቅ ወደ 3000 ገዳማ የሚጠጉ ስለማይታወቁት በራሪ አካላት ሪፖርት የተመዘገበ ሲሆን ሪፖርቱ ግን ለሕዝብ እይታ ያልቀረበ ሚስጥራዊ ነበር። የፕሮጀክቱ ጥናት ውጤት ነው ተብሎ የቀረበው ግን ለብሔራዊ ደህንነት የሚያሰጋ ነገር አለመኖሩንና አሳማኝና ተጨባጭ መረጃዎች አልተገኘም የሚል ነው። በተጨማሪም ታይተው የነበሩ ክስተቶች UFO ዎች ሳይሆኑ ለምርምር ወደ ሰማይ ይሄዱ የነበሩት ባሉኖች ወይም ከስነ ፈለክ ጋር የተያያዙ የተፈጥሮ አካላት ሲሆኑ፣ ሌላው የሪፖርቱ ውጤት ደግሞ በቂ መረጃ ስለሌለ ነው ሲል ተናግሯል። ስለ ህዋ መጤ ፍጡራን ወይም aliens ወይም UFO ዎች መኖር ሌላው የመረጃ ምንጭ የአውሮፕላንና መንኮራኩር አብራሪዎች የሚሰጡት ምስክርነት ነው። ብዙ የአሜሪካና የሩሲያ ጠፈርተኞች በራሪ አካላትን ማየታቸውን ተናግረዋል። ለምሳሌ በ1969 ዓ.ም አፖሎ 11 በተባለው ጉዞ ወደ ጨረቃ የተጓዘው ቡዝ አልድሪን በጉዞው ላይ ያለ 600 ማይል ርቀት ላይ ብርሃናማ በራሪ አካል ከመንኮራኩር ጎን አቅጣጫ አብሮ ይታይ እንደነበር ምስክርነቱን ሰጥቷል። የተናገረው ነገር እውነት ወይም ውሸት መሆኑን ለማረጋገጥ ፖሊግራፍ የሚባለው ውሸትን የሚናገሩ ሰዎች የሚለይ መሳሪያ ሙከራ ተደርጎበት ውሸት ስላልተገኘበት የተናገረው ተቀባይነት አግኝቷል። በቅርቡ መጋቢት 2018 ዓ.ም ውስጥ ደግሞ የአሜሪካን መንገደኞች አውሮፕላን በአሪዞና ግዛት ሲያበሩ የነበሩ ፓይለቶች በተለያየ አውሮፕላን ውስጥ ቢሆኑም UFO ዎችን በ800 ኪሎ ሜትር ርቀት ላይ ማየታቸውን ዘግበዋል። በወቅቱም የአሜሪካ መንግስት ፋልኮን የተባሉትን ፈጣን የዓለማችንን እውቅ ወታደራዊ ጀቶች ወደ ቦታው መላኩ ተዘግቧል። አሜሪካን ሲመሩ የነበሩ የተለያዩ ፕሬዝዳንቶች ስለ aliens ወይም በራሪ አካላት ግልጽ ያልሆነና አንዳንዴ ደግሞ የሚቃረን መረጃዎችን ሰጥተዋል። ህዝቡን መደበቅ የሚፈልጉት ነገር ስላለ ነው ብለው ሐሳባቸውን ያነሳሉ። የአሜሪካ ህዝብን በተለይ የብሔራዊ ኤሮኖቲክስ እና ህዋ አስተዳደር ናሳ የተባለውን ተቋም ስለሌላ ዓለም ፍጡራን መረጃ አንድም ጊዜ ቀጥተኛ መልስ ያልሰጠን፣ ህዝቡንም የሚዋሽ ተቋም ነው በማለት ብዙ ጊዜ ሲያማርሩ ተስተውለዋል። ውድ የአንሸንት ሚዲያ ቤተሰቦች፣ የዛሬ ቪዲዮአችን እዚህ ጋር ያበቃል። የመረጃ ምንጫችን አንድሮሜዳ መጽሐፍ ነው። በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ የተዘጋጀ መጽሐፍ ሲሆን እናንተም ታነቡትና ትደመሙበት ዘንድ እየጋበዝን እኛ በዚሁ ተሰናበትን።